ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለን አለን፣ እኛ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እንግዲህ እንደ ሁልጊዜውም ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ፈጣሪ አምላክ ሀገራችን ሰላም ያደርግልን። ሰላም ወጥተን ሰላም የምንገባው የማማ ኢትዮጵያ ሰላም ስትሆን ነውና ሰላማን ያብዛልን ማለት ነው። ይሄን ቪዲዮ ስትጀምሩ like፣ share፣ subscribe ማድረግ አትርሱ። Subscribe ስታደርጉ ደግሞ ደወል ምልክቱን ተጫኑ። እሺ አደራ። ዛሬ እንግዲህ አንድ ሀሳብ ይዤ መጥቻለሁ። እናንተ ናችሁ ጥፋተኞች፣ እኔ የለሁበትም። Prank አርጊያት፣ prank አርጊያት፣ prank አርጊያት እያለችሁ ነበረ። እኔ prank ማድረግ አልፈለግኩም ነበረ። ምክንያቱም እፈራለሁ ሰው የሚፈጠርበት ነገር ምናምን አልተመቸንም። ሰሞኑንም ቤት ውስጥ ስራ የምትረዳት ልጅ ስለሄደችባት ሱቅም ቤትም ስለሆነች ምንም ተመችቶን ይሄን ያህል ከበድ ያለ ስራ አልሰራንም። ብዙ ነገር ነበር ለመስራት ያሰብነው፣ እንግዲህ ወደፊት ይሆናል ማለት ነው። አሁን የመሄጃ ዋዜማ ነው ዛሬ። ነገ እንደምሄድ ነው የተነጋገርነው። ነገር ግን እኔ ከወዲሁ ከሄድኩ አይቀር prank አድርጊያለሁ ብዬ ተነስቻለሁ ማለት ነው። እስከ መጨረሻ አብራችሁን ቆዩ፣ እንደሚመቻችሁ አልጠራጠርም። ሀሳቤ ምን መሰላችሁ? በቀደም ዕለት ካያችሁ live ስንገባ ብር እያስተካከለች ነበረ። መሳቢያ ውስጥ ነው ብር ያስቀመጠች። በጣም ሰው ታምናለች። በዚህ አጋጣሚ ብርሽ፣ እኔ እውነት ለመናገር ያልጠበቅኩት ነገር ነው እያየው ያለሁት። ምክንያቱም ምንም በቃ ቤቷን እንደ ቤቴ አንድ ቀን የሆነ ነገር ሳልጨናነቅ ምናምን በቃ እንዴት free ሆኜ ነው 8 ቀን ሳይታወቀኝ የተቀመጥኩትኝ እና በጣም ነው ሰው የምታምነው እና ክፍት ነው ሱቋንም የምውልበት እሷ እዚህ ስትሰራ እኔ እዛ ሱቅ እውልላታለሁ ወይ ደግሞ እዚህ እኔ እሰራለሁ አንዳንድ ቀን እሷ ሱቅ ትሆናለች ምናምን እና አብዛኛው ጊዜ ሱቋን ነው የማሳልፈው። ከፈለጋች ደግሞ ትታም ትሄዳለች የሆነ ጉዳይ ሲኖራት ምናምን እና ምንም በቃ ቤቱ በሙሉ አስቡት ያ ሁሉ ብር ምናምን በቃ ንብረት ብዙ ነገሮችን ትታ ነው ለእኔ የምትሄደው እና በጣም እያስገረመችኝ 8 ቀን አብሬያት ቆይቻለሁ ማለት ነው። ዛሬ እንግዲህ በስተመጨረሻ ጉድ ሰርቻት ልሄድ ነው ማለት ነው። ሀሳቤ ምን እንደሆነ ታውቃላችሁ? ያ ሁሉ መሳቢያ ውስጥ ያስቀመጠችው ብር ብዙ ብር ነው እና እሱም ብር መሳቢያው ክፍት እንደሆነ አይቻለው። አልጋ መኝታ ክፍሏ ነው ያለው መሳቢያው እና እሱም ብር ነው አንስቼ እንግዲህ ደብዳቤ ጽፌላት የሚሄደው ማለት ነው። እንደምታዩት ደብዳቤ መጻፊያ አዘጋጅቻለሁ። እስክሪብቶ እየፈለግኩኝ ነው። እስክሪብቶ ፈልጌ እዚህ ላይ ጽፌላት እዚች ሳሎን ቤት አስቀምጬላት ነው የሚሄደው። ልብሴ እንደምታዩት እዚህ ጋር ነው። ይኸው ይታያችኋል ብዬ አስባለሁ። ልብሴን ይዩት፣ እዛ ጋር ሻንጣዬ ማለት ነው። ሻንጣዬና ቦርሳዬን እደብቃለሁ። መጀመሪያ ስትገባ በር ላይ የምታየው ያንን ነው። እኔ የምደብቅባት ደግሞ ከቲቪ ጀርባ ነው ስልኩ ማለት ነው። እዚህ ጋር እንደምታዩት ይኸው እዚህ ጋር ቲቪ አለ። ከዚህ ጀርባ ነው የማደርገው። ሸፍነዋለሁኝ። ጨርቅ አዘጋጅቻለሁ፣ ያው መሸፈኛ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። እርግጠኛ ነኝ ዛሬ ጽድት ያለ በቃ አስደማሚ prank ሰራለሁ ብዬ አስባለሁ። ምን ትላለች የምናየው ነገር ይሆናል። እስከ ቪዲዮ መጨረሻ አብራችሁ ትቆዩ ዘንድ like፣ share እያደረጋችሁ መልካም ቆይታ ይሁንላችሁ። ጠብቁ፣ መምጫ ደርሷል። ካሜራ ላዘጋጅ። እሺ ካሜራ አቤት፣ እኔ እኮ ሳቄ ይመጣል፣ ግን እንዴት ነው ቤተሰቦች? እንግዲህ እንደምታዩት ከኋላ የነገርኳችሁ ነገር አለ። እዚህ መኝታ ቤቷ ነው ያለው። እንደምታዩት ቁልፍ እንደዚህ ናት። በቃ የእሷ ስራ ማለት ነው። አስቡት፣ ለስሙ አለ ቁልፉ ግን አልተቆለፈም። ይኸው የምር እንደምታዩት ቢያንስ ከ10,000 ብር በላይ ነው በቀደም ስንቆጥር የነበረው ማለት ነው። እዚህ ውስጥ እንዳለ ይዩት። ይሄ በሙሉ እዛም አለ በፌስታል ሌላ ጥቅልልል አድርጌ ባዷን ነው ማስቀምጥላት ማለት ነው። ይኸው እንዳለ ተነስቷል። አስቡት እንግዲህ ምን አይነት ስሜት ይኖረዋል የምናየው ነገር ነው። 200 ብር አለው፣ 100 ብር አለው፣ ከ10,000 ብር በላይ ነው። የሀምሳ ምናምን ሳትቆጥሩ ማለት ነው። ባዶ አድርገንላታል ማለት ነው። ያው እንደምታዩት ይሄ ብር ነው። እንደዚህ ሁሉ ብር እንግዲህ ምን እንደምትል ነው የምናየው ማለት ነው። ባዶ አድርጌላታለሁ። ይኸው እስከ ቪዲዮ መጨረሻ አብራችሁን ቆዩ። አሁን መጀመሪያ የማደርገው ሳሎን እዚህ ጋርም አለ ሌላ አስቀምጣለሁኝ። ሁለት ስልክ ስለሆነ ይዤ የመጣሁት ሁለት ስልክ አስቀምጣለሁኝ። ከዛም በኋላ አንደኛውን ሳሎን አንደኛውን እዚህ ነው የማደርገው። ምክንያቱም ገብታ ያው ደብዳቤውን ትጽፍላት ቀጥታ ወደዚህ እንደምትመጣ ስለማቅ ማለት ነው። ስለዚህ ሁለቱ ስልክ ላይ የሚቀረጸው እንግዲህ ምን አይነት ስሜት ኖሯል አብረን ቆይ ቤተሰቦች። እንግዲህ ቲቪው አለ፣ በዛ ላይ ይሄ ይጋረዳል እንደምታዩት ማለት ነው። አይ ዛሬ የዛሬው ጉድ በቃ ጭራሽ አታውቀውም። እዚህ ጋር ማለት ጥግ ላይ ስለሆነ ማለት ነው። እንደምታዩት እንደዚህ አድርጌ እንግዲህ ልጠፋ ነው ልጠፋ ነው።
ቤተሰቦች እንግዲህ እንደምታዩት በሚገባ ጋርጃ አለው። እዚህ ድረስ ይታያል ብዬ አስባለሁ። መጀመሪያ የምትገባበት ነው። ከዛ ወደዚህ ነው የምትመጣው። ልትቀመጥ ትችላለች። ብቻ የሆነ ነገር ማድረጓ ስለማይቀር ግን አከራዮቿን ሳይቀር ነው እኔ ያስተባበርኩት ማለት ነው። ምክንያቱም አሁን ስወጣ ከላይ ስለማያምኑኝ አከራይዋ peace ናት፣ የገባት ናት እና እንደዚህ ነው ስነግራት ኡሚ ነው የምትባለው እና ኡሚ ነው አሁን ከውጭ ድምጿን ትሰሙታላችሁ። እዛኛውን ቤት ካሜራ አለ፣ አብራችሁ ቆዩን። አሁን ልጠፋ ነው ማለት ሻንጣዬን ሰብስቤ ኡሚ ቤት ነው እቃ የሚቀመጠው።
እናንተ በስመ አብ ወልድ ሳምሪት ቦርሳዋስ ማለት ሄዳለች። ስልፔን አምጣልኝ በእናትህ። እሺ ስልፔን አምጣልኝ። ምንድን ነው እ ቶሎ በሉ ውሃም ስልፔን። የት አለች እሷ?
ሄዳለች።
የት?
ወደዛ አዲስ አበባ።
ቆይ ልደውልላት። አዲስ አበባ
ቻው ብላኝ ሄደችው። እመጣለሁ።
ምን ነው አልደርሳላት እንዴ? ነገ አውቃ ነው እባክህ።
አይደለም፣ አልመጣም፣ እመጣለሁ እመጣለሁ ብላ ትታኝ ሄደች። ደብዳቤውን አንብቢ።
እመጣለሁ እመጣለሁ። ውሃ አምጣልኝ ስልፔን እመጣለሁ።
ብርሽዬ በጣም ይቅርታ አምነሽኝ ስለከዳውሽ እጅግ ትልቅ ይቅርታ ጠይቃለሁኝ። ያው መሳቢያ ውስጥ ያስቀመጥሽውን ብር አሳይተሽኝ ነበረ። መሳቢያውን ደግሞ ሳየው አልተዘጋም፣ ቁልፉን አስቀምጠሽዋልና ያስፈልገኛል ነግሬሽ ስለነበረ ወስጃለሁኝ። ይቅርታ አድርጊልኝ። ግን በጣም እወድሻለሁ፣ አከብርሻለሁ። እስካሁን ላደረግሽልኝ ነገር ሁሉ እግዚአብሔር ውለታሽን ይክፈልሽ።
ቦርሷን ይዛ ነው የሄደችው። Hello ክይ፣ አዎ ደህና ነኝ። ምን ደህና ነኝ፣ ግን ልጅቷ እኮ ሄደች። እኔ ምን አውቃለሁ? እኔ ለአንተ ብር ልኬ ስመጣ የለችም። ምን ላድርግ ታዲያ? ምን እሱ ይገርምሃል። ምን ብላ እንደጻፈች ጉድ ልንገርህ። ሰላም ብርሽዬ፣ በጣም ይቅርታ አምነሽኝ ስለከዳውሽ ታውቂያለሽ፣ ገንዘብ አንድም እንደሚያስፈልገኝ ገንዘብ ስለቸገረኝ ነው ስላስቀየምኩሽ ይቅርታ ምናምን ሄጃለሁ ምናምን ምናምን ጽፋ ማይነበብ ማለት እና እስካሁን ቆልፌ ማላውቀውን ዛሬ ነው እንዴ የምቆልፈው? ውሃ አምጣልኝ አንተ። የመጠጥ ክይ ግን የምር እንደዛ ታደርጋለች ማለት ምን ይጠቅማታል ታዲያ? ብትቸገር ለእኔ አትነግረኝም እንዴ? ወይስ ዩቱባንም ላሰራስባ ነው? እኔ ምንም አውቀው ነገር የለም። ማለት ያው አረብ እንደምትሄድ ሀሳቡ ካላት ዩቱባ ካላደገ እንደዛ ነግራኝ ነበረ እንጂ ሌላ ምንም የነገረች ነገር የለም። እና ታዲያ አረብስ ብትሄድ እኮ መስራት ትችላለች። በእናትህ አንተ ደግሞ የአንቺ ችግር ነው ምናምን አትበል። ችግር ምኑን ነው የኔ ችግር? ምን ላድርግ? ቆይ እስኪ ሰዎቹን ልጠይቃቸው። አንተ ደግሞ አትጨምርልኝ። ደግሞ አንተን ብዬ አንተ ጋር ደውላለሁ። ተው በእናትህ፣ ስልኳም እኮ አይሰራም።
የሚጠጣ ውሃ አልቋል። የሚጠጣ ውሃ አልቋል።
ኡሚን ጥራልኝ። የት ነች
ኡሚ?
ኡሚ? ልጅቷስ እዚህ የነበረችው እ እንግዳዋን ቤቲንማ አውቃለሁ። ወይኔ ጉዴ! ስመጣ ቦርሳዋን አጣሁ። ደብዳቤ ለባባ ሰጥታ ሄደች። ደግሞ እዚህ ሻሸመኔ የምታውቅ ሰው የለም። ማነው እኮ አንቺ አላየሻትም እኮ እንትን ቦርሳዋን ይዛ ስትወጣ።
አይደለም፣ ልብስ ምናምን ለመቀየር የምትፈትሽ መስሎኝ ነው። ኧረ እኔ መጀመሪያ አላማረኝም።
አይ ጉዴ፣ አይ ድሌ። የት የት ብዬ ነው እሺ የምፈልጋት? እና እስኪ አንተ ምንድን ነው ያለችን ንገረኝ በስነ ስርዓት።
ቻው ብርሃኔ።
አይ ቻው ስትል ለምን አብረህ አልወጣክም አንተ?
አይደለም።
ባባ እያመመኝ ነው።
ቁጭ በል ቁጭ በል፣ እኔ እመጣለሁ ሌላ ጊዜ።
እኔ እንደወጣሁ ነው የወጣችው?
ኧረ አይደለም፣ ቆይታለች። ልክ አንቺ ጋር እንደደወለች ጊዜ ማለት ነው። ስትደውል አንቺ ጋር የደወለች ጊዜ መጣች።
እኔ ጋር ስትደውል እኮ እየመጣሁ ነው ነው ያልኳት።
እኮ አሁንም እየመጣሁ ነው እየመጣሁ ነው ብላለች። በቃ ቻው ባብዬ የእኛን ደብዳቤ ለብርሃኔ ስጣ ብላ ለእኔ ነው የሰጠችኝ። ከዛ እኔ ደግሞ ለአንቺ አንቺ ስትመጪ ሰጠሁሽ።
በጋሪ ነው በባጃጅ ነው የሄደችው?
እስከ እና ቤት በእግር ሄደችና ከዛ አላየኋትም ስትወጣ።
እስከ አና ቤት አብረህ ተከትለህ ነበር?
ኧረ አይደለም፣ ከበሯ አውጥቻት እስከ እስራኤል ሱቅ ተከትያ ከዛን ተመለስኩ።
እሺ መጣሁ። ቅሜታ ቤት ወይ ጉድ! ይሄ ነው የቀረኝ። በስመ አብ ወወልድ ወመንፈስ ቅዱስ። ቢያንስ የታሰረውን እንኳን አታይም አንቺ። ወይኔ ሳምሪ ምን አድርጌሽ ነው? አብረን የበላ ነው ይፍረድ። ለማአላ እንኳን አንድ ብር እንኳን አታስቀርም እንደ ምን ነው? ምን አረኳት? ምን ለሚጠቅማት ምን ይጠቅመኛል ብላ ነው? አሁን ምንድን ነው የሚጠቅማት? እሺ መኝታ ቤት ገብታ ብር ስታነሳ አንተ አይተሃታል?
አዎ።
እና ለምን አልተናገርም?
አንቺ ለምን ብሩን ትወስጃለሽ ስላት አይ ብርሃኔ ውሰድ ብለኛለች ብላ ወሰደች።
ኡሚን አጠራ።
ኡሚ ደግሞ ስራ እየሰሩ ናቸው፣ ተናደዋል። በዛ ጊዜ።
ምንድን ተወኝ ባባ፣ በእግዚአብሔር ተወኝ፣ በእግዚአብሔር። ኧረ በስመ አብ እንዴ ሳምሪ፣ እኔ አላምንም ብቻ።
መተናል። አይ ቤተሰቦች የቱ ጋር ነው? ቆይ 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 ቆይ፣ እንዴት ነሽ? ቆይ ቆይ ቆይ፣ ከተደበቀበት ይውጣና ውይ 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 ውይ፣ ዩቲዩብ ይኸው እዚህ ጋር።
በጣም ይደብራል። እሺ።
ባባ ሚዩት።
እንዴ ታውቅ ነበር ባባ?
አላውቅም።
ታዲያ ምን አባት ትስቃለህ?
ኧረ አውቃለሁ።
ተይኝ በእናትሽ ዞር በይ። በጣም ነው የሚያስጠላው።
እኔ በቀደም ጎረምሳ መጣች ስትይኝ ምን ብዬሻለሁ?
እኔማ
አይ እውነት።
እቺ ትንሿ ናት። እንደውም አሁን ነገ ማልሄድ ቢሆን ኖሮ
አይ ደብዳቤ መጻፍ፣ ቦርሳ ይዞ መውጣት ይሁንና ለተከራይ
ደብዳቤዎች
አንተ
ቆይ ለተከራዮችም ነግረሻቸው?
እና ኡሚ የገባት ናት። በዚህ አጋጣሚ አከራዩ wow፣ ድምጿ ግን እንግዲህ አላውቅም፣ ይግባላችሁ አይግባላችሁ ከውጭ
ምን እሷ ብቻ ሁሉንም እኮ ነው የጠየኳቸው ወጥቼ።
እሷ እዚህ ነዋ፣ ቤቷ እዚሁ ስለሆነ ወጣ ብላ ስለሆነ ያናገረች እየሰሟቸው ስለነበረ ማለት ነው። ማን ቤት ተደበቅኩ? መጀመሪያ እኮ እሷ ቤት።
አቤት ተንኮል! የምር አስበሽውን እንደ ወደ prank የቀየርሽው?
እና ተመቸኝ። Like አድርጉ፣ share
ደግሞ የት ነሽ የት ነሽ ስትይ ለካስ እዚህ መድረሴን ለማጣራት ነው።
እና አንቺ ስንት ጊዜ ነው የደወልኩልሽ? አሁን መጣሁ ትለኛለች። አሁን በዚህ አጋጣሚ ይኸው ቀጥራኝ የምዘገየው ነገር እኔ አይመቸኝም።
የስራሽን ይስጥሽ። በእናትሽ ዞር በይ ስታስጠይ። እሺ ዞር በይ በቃሽ። አሁን
ምን ተሰማሽ?
ምን ይሰማኛል? አልቅሼ ሁላ የምር አለቀስኩኝ። ማርያምን ማለት ደብዳቤውን ሳነብ ድንዝዝ ነው ያለኝ የሆነ ነገር።
ብሩን ስታይ?
ብሩ ላይ አለ ማርያምን ይቅርታ ተቸግሬ ነው ምናምን የምለው።
እና እንደተቸገርኩ አልነገርኩሽም እንዴ?
ኧረ በስመ አብ።
ስለዚህ እንድታምኚ ነው።
ስመ አብ ወወልድ ወመንፈስ ቅዱስ። እና በጣም ነው የደነዘዘኝ። በህይወት ዘመኔ ብዙ prank አድርጌያለሁ፣ ተደርጌያለሁ። እንደዚህ አይነት አስጠሊታ ቀፋፊ
ምን እንዲያደርግልሽ?
የነበርሽ ወይኔ አሁን እኮ ወረደብኝ።
ወረደብሻ። አዘጊም ወይ?
ከእሱ ጋርም ተነጋግራችሁ ነው ማለት ነው።
አዘጊም ወይ አለሽ?
ቱ ለካስ እናቴ በ prank ኡ ያልተሳተፈ የለም የገዛ ልጄ።
እሰይ። እና
አንተ ከመቼ ወዲህ ነው?
አንቺን ለመሸወድ ነው።
ከመቼ ወዲህ ነው እንደዚህ ውሸት የለመድከው?
ትሸለማለሽ። የዚህ ቪዲዮ ብር የጋራችን ነው።
ናና አንቺን እስከነ ሀና ቤት በእግሯ ነው የሄደችው ምናምን ይለኛል ደግሞ።
ወንድ ነን፣ ወንድ ነን። በቃ ተሳክቶልናል።
በጣም የተሳካልሽ ማርያምን፣ እኔ ቅስሜን ሰበርሽው።
ተሰበረ። በቃ ለማንኛውም ቪዲዮአችን ይህንን ይመስል ነበር ውዶችዬ። እንግዲህ ይሄን ቪዲዮ ደግሞ ከወደዳችሁ like፣ share፣ subscribe ማድረግ አትርሱ።
ስለ እውነት ግን ተነጋግሮ መስራት ይሻላል። እግዚአብሔር በጣም ከባድ ነው።
ተነጋግረውም የሚያሾፉት ያሾፉኛ፣ ምን አገባ።
ወደዛ ሂጂ በእናትሽ።
ቻው ያቸው።
ገና ከመምጣቴ ቻው።
Like, share አድርጉ።
እስኪ በዚህ እንኳን like share አድርጓት እና subscribe አድርጓት። እንዲህ ደሜን አፍልታ አስለቅሰኝ ማርያም እኮ ቪዲዮን ያልቅሻለሁ የምር።
እንወዳችኋለን። ቻው በላቸው።
እውነት ካሜራ ላይ ልግባ አላውቅም።
የጻፍኩላት ምርጥ ነው። ይኸው እንደዚህ ሞንጫጭሬ ሞንጫጭሬ ነው ያስቀመጥኩላት። እንወዳችኋለን። ለማንኛውም ሰላም ለኢትዮጵያ፣ ሰላም ለሀገራችን።
ወይ በስመ አብ ወወልድ
ቻው ቻው። ሰራው።